የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ በመላው ዓለም የምትገኙ በሙሉ ውድ የቻናላችን ቤተሰቦች እንደምንዋላችሁ፣ እንደምናመሻችሁ፣ እንደምናደራችሁ፣ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበለልኝ። አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ እንደተለመደው ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ ዛሬ ወደዚህ የመጣሁት ሁለት ነገሮችን ላስቀምጥላችሁ ነው። አንደኛውና የመጀመሪያው ኢሳት ከአየር ላይ መውረዱን ተከትሎ በጣም ብዙ ሰዎች አነጋጋሪ ሆኗል በብዙ ሰዎች ዘንድ። ኢሳት እንደምናውቀው አሁን 11ኛ ዓመቱን ይዟል ከተመሰረተ። በህዝብ ገንዘብና በህዝብ ጉልበት በህዝብ ነው የተመሰረተው። ኢሳት የሚያገለግለውም የህዝብ ዓይንና ጆሮ ሆኖ ነበረ እስከ ዛሬ 8 ዓመት ተኩል ወይም 9 ዓመት ድረስ ማለት ነው። ከዛ በኋላ የዶክተር አብይ መንግስት ወይም ብልጽግና የሚባለው ወደፊት ከመጣ በኋላ completely የህዝብን ስራ ትቶ ለመንግስት ብቻ መወገንን አብዝቷል። ይህ በሁሉም ዘንድ ቅራኔ ፈጥሯል። እና ህዝብ እንዴት ነው አገሪቷ ውስጥ ብዙ ነገር እየተደረገ ፊት ለፊታቸው ለምንድን ነው እንደ ድሮው ለህዝቡ ያልቆመው፣ ትክክለኛ ሚዲያ ያልሆነው፣ ሁሉንም ማዕከል ያደረገ ሚዲያ ለምንድን ነው ያልሆነው? የዚህ ለምንድን ነው እነ ኢቲቪ እነ ፋና ሌሎቹ ምን አሉን እነሱን አናይም ወይ የሚል በጣም ብዙ አስተያየት ሲጎርፉበት ነበር። እውነት ነው፣ ኢሳት የህዝብ ዓይንና ጆሮ ነበረ። አሁን ግን ተቀይሯል። ስለዚህ አሁን ከሚዲያው ላይ መውረዱ፣ ከአየር ላይ መውረዱ ብዙ ያናደዳቸው ሰዎች፣ የተቀየሙ ሰዎች ተናደዋል። ነገር ግን ይህንን ችግሩን አስተካክሎ እንደ ድሮ የህዝብ ሚዲያ ሆኖ ወደ አየር ላይ ቢመጣ ማንም support ያደርገዋል። በእርግጠኝነት ሚዲያዎች ሲበዙ እንጂ ሲቀንሱ ማንም አይፈልግም። ስለዚህ ኢሳት እንደ ድሮ እንደ ኢሳትነቱ ከቀጠለ አሁንም ማንም የሚከለክለው የለም፣ ሁሉም ሊረዳው ይችላል። በዚህ ሁኔታው በዚህ አቋሙ ከሆነ ግን አይደለም ሊረዳው ዞር ብሎም የሚያየውም የለም። ሚዲያ ነፃ፣ ገለልተኛ፣ ለሰው ለህዝብ ፍትህ የቆመ መሆን አለበት። ሀገሪቷ ውስጥ ብዙ ችግሮች አሉ። እነሱን ጎልጉሎ አውጥቶ ለህዝብ ይፋ እንደማድረግ መደባበቅ ሁሉ ጭራሽ ይሄ መንግስት ይምራን እያለ ነው ያለው። እና ቀጣዩ አንድ ቪዲዮ አያይዤላችኋለሁ። እሱን ደግሞ ተከታተሉት። ሰላማችሁ ብዝት ይበልልኝ።
ሰላም ሰላም ወገኖች፣ እንዴት ናችሁ? ያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይህችን ቀን ስላሳየን እግዚአብሔር ስሙ የተባረከ ይሁን። ወገኖች፣ ዶክተር አብይ ይምራ፣ ኢትዮጵያን ያስተዳድር ማለታችሁ ምን እንደሆነ ገብቷችሁ ይሆን እንዴ? ይህን ጥያቄ ልጠይቅ ነው ዛሬ የመጣሁት እኔ። ዶክተር አብይ ይምራ ይቀጥል ማለታችሁ ምን እንደሆነ ታውቃላችሁ? ሰው ይሙት፣ መሞቱ ይቀጥል፣ መፈናቀሉ ይቀጥል፣ የሀገራችን ሰላም መደፍረሱ ይቀጥል ማለታችሁ እኮ ነው ጎበዝ። ስለ ዶክተር አብይ ስናወራ እኮ ስለ ዶክተር አብይ ስለ አንድ ሰው ብቻ አይደለም የምናወራው፣ ስለ እሱ አስተዳደር ነው የምናወራው። ዶክተር አብይ ደግሞ ባለፉት 3 ዓመታት ውስጥ ምን አደረገ የሚባለውንም ነገር እንገመግማለን። ስንገመግም የምንገመግመው እንደ አንድ ድርጅት አስተዳደር አይደለም የምንገመግመው። የምንገመግመው እንደ አንድ ሀገር መሪ ነው። እንደ አንድ ሀገር አስተዳዳሪ ነው። የአንድ ሀገር አስተዳዳሪነት ደግሞ የሚለካው ከዳር እስከ ዳር በኢትዮጵያ በተለያዩ ክልሎች ውስጥ ምን አይነት ነገር አለ ተብሎ ነው። አሁን እኮ ሰው እየሞተ ነው ጎበዝ። በአርሲ፣ በሻሸመኔ፣ በባሌ፣ በሐረር፣ በሁሉም ስፍራ ሰው እየሞተ እኮ ነው ያለው። ስለዚህ እናንተ ዶክተር አብይ ይቀጥል፣ የእሱ አስተዳደር ይቀጥል ማለታችሁ እኮ ሰው መሞቱ ይቀጥል ማለታችሁ እኮ ነው። ይሄ እንዴት አይገባችሁም? ሰው መሞቱ፣ መፈናቀሉ፣ መታረዱ ይቀጥል ማለታችሁ እኮ ነው። ለዚህም ነው አንዳንዴ ወዳጆቼ በጣም የምታከብሩኝ text ም ታደርጉልኛላችሁ። አንዳንድ በምለጥፋቸውም በማስተላልፋቸውም መልእክት እዛም ላይ comment ታደርጋላችሁ። እኛ እናከብረሃለን አንተን በዚህ አንጠብቅም የምትሉኝ አላችሁ። እኔ ደግሞ በጣም ነው እናንተን የምጠብቀው እና እኔም ደግሞ እናንተን በጣም ነው የምታዘበው። ለምን እኔ የተሰማኝን ስሜት አልተሰማቸውም ወይ ብዬ ይጨነቃለሁ። በየቀኑ ሳይ የታረደ ሰው እንዴት ዝም እላለሁ? ቆይ አንድ ሰው እኮ አይደለም፣ በመቶዎች የሚቆጠሩ ለማየት የሚዘገንን ሕፃን ልጅ ከነናቱ ታርዶ እያየሁኝ እንዴት ነው ዝም እምለው? ጎበዝ፣ እንዴት ነው ዝም እምለው? እስቲ ምከሩኝ። እናንተስ፣ እኔም ልጠይቃችሁ፣ እናንተስ ራሱ እንዴት ዝም ማለት አስቻላችሁ?
ይሄ እኮ ህፃን ልጅ የሚታረደው አንድ ሁለት ሶስት አራት አይደለም እኮ፣ በዶክተር አብይ አስተዳደር ዘመን እኮ ነው። አራጆቹ ሌላ ናቸው፣ የሚወነጀሉት ሌላ ናቸው። አዎ፣ እነሱን አራጆቹን እኮ መቆጣጠር አልቻለም ብለን እኮ ነው እሱ መምራት አይችልም ያልነው አሁን። ምክንያቱም እሱ አረዳቸው፣ እሱ አፈናቀላቸው አይደለም። ይግባችሁ ጎበዝ። እንደ መሪ፣ እንደ ጠቅላይ ሚኒስተር የህዝቡን ሰላም ማስጠበቅ ኃላፊነት የሱ ነው። ሰው እንዳይታረድ እንዳይፈናቀል ማድረግ ኃላፊነት የሱ ነው። ይህንን አላደረገም ነው የምንለው። ኦነግ ሸኔ፣ TPLF እንዲና እንዲያ፣ I don't care about that። እነሱን ፈልጎ የመያዝ የማሰር የእሱ ኃላፊነት ነው። Prime minister እኮ ነው፣ ጠቅላይ ሚኒስተር እኮ ነው። የአንድ ድርጅት ኃላፊ አይደለም። ለዛም ነው እናንተ ዶክተር አብይ ይቀጥል ከሱ ውጪ ላሳር ስትሉ እንዴ ወገኔ ምን ሆኗል የሚል ጥያቄ የሚመጣብኝ ለዛ ነው። እንዴ ታመናል ነው ወይስ አያዩም ነው ወይስ አይረዱም አገር ውስጥ እየሆነ ያለውን ነገር ብዬ ጥያቄ የምጠይቀው ለዛ ነው ወገኖቼ። ዶክተር አብይ እኔ 100 ዓመት ቢመራ ምንም ችግር የለብኝም። As far as ኢትዮጵያ ውስጥ የሚኖር ሰው በሰላም ወጥቶ ማደር ከቻለ። ሰው እየታረደ እኮ ነው ጎበዝ። ሕፃን ልጅም ቦቃቅላ እየታረደ እኮ ነው በዶክተር አብይ ዘመን። አሁንም እናንተ ዶክተር አብይ ይቀጥል ማለታችሁ ይሄው መታረድ ይሄው ሰቆቃ ይቀጥል ማለታችሁ እኮ ነው። ትላንትና የዛሬ 2 ዓመት እንየው ነበረ ጨዋታው፣ ጊዜ እንስጠው ነበረ ጨዋታው። 3 ዓመት ጊዜ ተሰጠው እኮ ጎበዝ። 3 ዓመት እንዴ! 3 ዓመት። በ3 ዓመት ውስጥ ስንት ሰው ሞተ? ስንት ሰው ተፈናቀለ? የነበረው ራሱ የነበረው ልዩነት ምን ያክል ሰፋ? አገር ውስጥ መባላታችን ምን ያክል ሰፋ? በዚህ 3 ዓመት ውስጥ ልናገጣጥመው በማንችለው መጠን ነው የሰፋው። ዘረኝነቱ ልንቆጣጠረው ከማንችለው በላይ ነው የበዛው። ስለዚህ ወደ አቅላችሁ ተመለሱ፣ ወደ አእምሯችሁ ተመለሱ። የሚሞቱ ሰዎች ያሳዝኗችሁ፣ የሚፈናቀሉ ሰዎች ያሳዝኗችሁ። በጭፍን አንድን ሰው አትደግፉ። በጭፍን ስትደግፉ ሀገራችሁንም ህዝቡንም ነው የምትጎዱት። ሀገራችሁንም ታፈርሳላችሁ፣ ዶክተር አብይንም ትጎዱታላችሁ። He's not fit። በቃ እሱ አገር መምራት አይችልም፣ አይችልም። በ3 ዓመት ውስጥ ተፈትኖ ወድቋል። በፍጹም በዚህ ሂደት በዚህ pace የሚቀጥል ከሆነ የሰው ልጅ እንደ ቅጠል ነው የሚረግፈው። የሰው ልጅ እንደ ቅጠል ነው የሚረግፈው። ስለዚህም ወገኖቼ በጭፍን ዶክተር አብይ ይምራ የምትሉ ሰዎች አሁንም ደግሜ እላለሁ፣ ቆም በሉና አስቡ። ይምራ፣ okay፣ ከመራ በየአቅጣጫው የሚሞተውን ሰው የሚፈናቀለውን ሰው ይቆጣጠራል ወይ? እንዳይፈናቀል ሰላም ይሰጠዋል ወይ? ሰላምና መረጋጋት በሀገሪቷ ውስጥ ማምጣት ይችላል ወይ ብላችሁ ጠይቁ። ግን አልቻለም። መልሱ አልቻለም ነው። For the last 3 years almost 1000 ቀናቶች ተሰጥቶት ይህንን ማድረግ አልቻለም። So መቆመር አለብን እንዴ በሰው ህይወት? የሰው ህይወት፣ እግዚአብሔር በአምሳሉ የፈጠረው ሰው ህይወት፣ በምንም ሊተካ የማይችል ህይወት መቆመር የለብንም። It's time ዶክተር አብይ must go። ዶክተር አብይ must go። እግዚአብሔር ኢትዮጵያን የሚያስተዳድር በየቦታው አስቀምጧል። በነገራችን ላይ እሱ ከሄደ ማን ይመጣል ለምትሉም ሰዎች ይሄ ንቀት ነው። ይሄንን ስርዓት የተጠየፉ በእውቀታቸው እንኳን አይደለም ኢትዮጵያን የምታክል ሀገር አይደለም ትልልቅ developed country ውስጥ መንግስትን በማማከር ያሉ፣ ትልቅ ቦታ ላይ የሚሰሩ፣ ኪሳቸው ያልተራበ፣ ለኪሳቸው ለስልጣን ምንም የሆኑ ብዙዎች አሉ። ሀገራቸውን መርዳት የሚፈልጉ ብዙዎች አሉ። ሀገራቸውን ህዝባቸውን ማገልገል የሚፈልጉ ብዙዎች አሉ። ቦታው ግን በነ ዶክተር አብይ የመሰለ አስመሳይ በማይችል ሰው ስለተሞላ ራሳቸውን እዛ ውስጥ አምጥተው መዝፈቅ ስለማይፈልጉ ነው። Let him go።
Then you will see ማን መጥቶ ሀገርን ሊያስተዳድር እንደሚችል። ስለዚህ እሱ ከሄደ ማስተዳደር የሚችል አለ ወይ ብላችሁ አይናችሁን በፖለቲካ ድርጅት አመራሮች ላይ ብቻ አታድርጉ። No, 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 no። ኢትዮጵያ እጅግ በጣም ብዙ የተማረ የሰው ኃይል ያላት ነች። በየዩኒቨርሲቲው የሚያስተምሩ፣ በማማከር በትልልቅ ደረጃ ላይ የሚያማክሩ ሰዎች አሏት በዓለም ዙሪያ። ነገ ዛሬ አገሬን ማገልገል እችላለሁ ብለው በመጠባበቅ ላይ ያሉ ብዙዎች አሉ። ስለዚህ ወገኖቼ የሰው ህይወት አይሙት። ይህ አመራር የሚቀጥል ከሆነ ሰው በየቀኑ መሞት ይቀጥላል። ያ ደግሞ በምድርም በሰማይም ያስጠይቀናል። ስለዚህ አብይ must go, honestly speaking። ይህን ቪዲዮ አስተላልፉ፣ ከተመቻችሁ አስተላልፉ፣ ኃላፊነታችሁን ተወጡ። ሀገርን ማዳን በአንድም በሌላም ነው። ይህን ቪዲዮ ከተመቻችሁ አስተላልፉ። በሌላ መልእክት ተመልሼ እመጣለሁ። ጊዜያችሁን ሰጥታችሁ ስላዳመጣችሁኝ አመሰግናለሁ። Bye.